በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮች ገልጸዋል በማለት ዘሀበሻ ዘግቧል። ይህ እንቅስቃሴ በቀጠናው የጦርነት ስጋትን ከምንጊዜውም በላይ አሳሳቢ አድርጎታል። ምንጮቹ እንዳሉት የኤርትራ ጦር በባደስማ አካባቢ ከፍተኛ ቁጥር ያላቸውን የጋማ ከብቶች፣ ግመሎችና አህዮችን እያሰባሰበ ነው። እነዚህ እንስሳት ለሎጂስቲክ ድጋፍ ሊውሉ እንደሚችሉም ይገመታል። ከዚህ በተጨማሪም ከባድ የጦር ተሽከርካሪዎች ወደ አካባቢው እየተጠጉ መሆኑና ወታደራዊ ልምምዶችም እየተካሄዱ መሆኑን ምንጮች አክለው ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችባት የምትገኘው ደባስማ ለኢትዮጵያ የባህር በር ጥያቄ ማጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ከኢትዮጵያ የድንበር ከተማ ቡሬ ደግሞ በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ ናት። ይህ የወታደራዊ እንቅስቃሴ የታየው የኢትዮጵያ ባለስልጣናት የባህር በር መብታችንን በኃይልም ቢሆን እናስከብራለን የሚሉ አስተያየቶችን ካሰሙ ከሳምንታት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የኢትዮጵያ ፍላጎት አደገኛ እንድራ ሲል በጽኑ አውግዞ ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴም የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰደው እርምጃ ሊሆን ይችላል የሚል ስጋትን ፈጥሯል።